ሰላም፣ እንዴት ናችሁ? ሰገን ይፍጠር ነኝ። ዛሬ ወደ እናንተ የመጣሁት
ባለቀላቸው በ11ኛ ሰዓቶች ወደኛ ህይወት መጥቶ እግዚአብሔር በህይወታችን ላይ እስክንገረምና እስክንደነቅ ድረስ፣ እጃችንን ባፋችን እስክንጭን ድረስ በብዙ ነገሮች ያስገርመናል።
በመጨረሻም ተወዳጁ አርቲስት ሰገን ይፍጠር የሐሰተኛ ፓስተሮችና ነቢያቶችን ጉድ በማጋለጥ ወደ ኦርቶዶክስ መመለሷን በይፋዊ የቲክቶክና የኢንስታግራም ቻናሉ ላይ ያሳውቃለች። ለመመለሷም ትልቁ ሚና የተጫወቱት አያቷ ሲሆኑ እኚህ ኦርቶዶክሳዊ እናትም ልጃቸውን ከተኩላዎች መንጋጋ በማስጣል ሊያስመልሱ ችሏል። ዝርዝር መረጃዎችን አጋራችኋለሁ።
ጦር ቢመጣ አያሸንፈኝም ብያለሁ አደለ? የዓለም ሚዲያ፣ የዓለም ጋዜጠኛ ቢመጣ አያሸንፈኝም።
ኦርቶዶክስ ነሽ?
አዎ፣ ክርስቲያን ኦርቶዶክስ ነኝ።
በጣም ይገርማል። ትጠያለሽ ይሄን ቦታ?
በጣም ነው የምጠላው። በጣም።
እመቤቴ ማርያም ሀገሬን አደራ።
በትላንትናው ዕለት ከእስር እንዲወጣ ትዕዛዝ ከተላለፈ በኋላ መረጃ ያጠፋብናል በሚል ተልካሻ ምክንያት ዳግም ወደ ከፋው ጨለማ ክፍል የታሰረው ወንድማችን ነጋሽ በዳዳ እየደረሰበት ያለው ግፍ የብዙዎችን ልብ የሰበረ ሲሆን፣ ይህንን ድርጊት በመፈጸም ዘብጥያ እንዲወርድ ያደረጉት ሐሰተኛው ነቢዩ ጩፋና እህተ ተብላ የምትጠራው የእሱ አጫፋሪ መሆኗን ደርሼባችኋለሁ። በዙሪያም ዝርዝር መረጃዎችን አጋራችኋለሁ።
Barriin darbaa, barriin darbu seetee barriin darbaa.
Barri hin darba, ይህም ጊዜ ያልፋል ሲል የሚቀኘው ታዋቂውና ተወዳጁ የኦሮምኛ ሙዚቃ አቀንቃኝ የሆነው ድምፃዊ ታደለ ገመቹ የተናገረው ነገር በርካቶችን አስገረመ። በንግግሩም እያስመሰሉ መኖር ደክሞኛል፣ ለሀገራችን ሰላም ያስፈልጋታል፣ የአማራ፣ የትግሬ፣ የደቡብ፣ የሌሎችም ክልል ኢትዮጵያን ሕዝቦቼ ናቸው ማለት በአማራ ክልል ያለውን የእርስ በርስ ግጭትም እንዲቆም በዛሬው ዕለት በሚሊኒየም አዳራሽ በተዘጋጀው ፕሮግራም ላይ መልእክቱን አስተላልፏል። ይህ አርቲስት ምንድን ያለው መረጃዎችን አጋራችኋለሁ። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮን like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
የገለምሶ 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 የገቢ ምንጭ ቀነንሶ በገለምሶ ጭንቅላት አፍርሶ ገለምሶ ጭሶ አጫጭሶ ገለምሶ ክብደት ቀንሶ ወንድም ከገለምሶ ከገለምሶ ይሻልሃል በሶ ብላ በሶ።
ከገለምሶ ከገለምሶ ይሻልሃል በሶ። ወደ ቁም ነገሩ ስናልፍ እውነታቸውን እኮ ነው ያሉት። ያው የእሳቸው በዜማ ስለሆነ ነው። ገለምሶም ቀን ወጣላት፣ ይኸው ተዘፈንላት። ለማንኛውም አባታችን በሱስ ደንዞ የፍየል ቅጠልን ሲያመነዥግ ለሚውለው ወጣት ጥሩ መልእክት ነው ያስተላለፉት። እናም ክበሩልን የምር።
Church?
አዎ።
ኦርቶዶክስ ነሽ?
አዎ፣ ክርስቲያን ኦርቶዶክስ ነኝ።
በጣም ይገርማል። ትጠያለሽ ይሄን ቦታ?
በጣም ነው የምጠላው።
የሚጠሉ ሰዎች የሚፈወሱበት ቦታ ነው ይሄ ቦታ።
በተለያዩ መድረኮች ላይ የሚቀርቡ ኦርቶዶክሳዊ ነኝ የሚሉት ማተብ ያሰሩ ሰዎች የተዋሕዶ እምነት ተከታይ እንዳልሆኑ ላሳውቃችሁ እወዳለሁ። ለእዩ ጩፋ በደላላነት ለ4 ዓመት ያክል በመስራት እያገለገለች ያለችው ሴት ይቺ ፊቷን በማስክ የሸፈነችው ናት። የእሷም ስራ በተለያዩ መሽታ ቤት በተለያዩ ችግር ውስጥ የተዘፈቁ ብሎም ጥቅመኛ መናፍቃንን እንደ ይሁዳ በገንዘብ እያጠመደች እንዲተውኑ ታደርጋቸዋለች። ይህ ሁሉ ታዲያ እዩ ጩፋ የሚዲያውን ትኩረት ለመሳብ እንዲሁም ሌሎች እውነት መስሏቸው እንዲጠፉ ለማድረግ የሚሰራው ድራማ ነው። እውነት መቼም አትደበቅም። ኦርቶዶክሲያን ከተክሎች ከነጣቂዎች መጽሐፍ ቅዱስን ጋሻ በማድረግ ራሳችሁን ተከላከሉ መልእክቴ ነው።
ጦር ቢመጣ አያሸንፈኝም ብያለሁ አደለ? የዓለም ሚዲያ፣ የዓለም ጋዜጠኛ ቢመጣ አያሸንፈኝም።
ጩፋ ሲባል እኮ ቀጥ ብሎ ከቆመበት እንዲህ የሚል ሰው አለ። አገልግሎቴ ሳይሆን ስሜ በራሱ ተጽዕኖ ይፈጥራል።
እመቤቴ ማርያም ሀገሬን አደራ።
በቪዲዮ መግቢያ ላይ እንዳሳየዋችሁ እዩ ጩፋና እህተ ተብላ የምትጠራው ሁለቱ ሐሰተኞች ከመጽሐፍ ቅዱስ against በመሆን የራሳቸውን ትልቅነት፣ አይነኬነት እንዲሁም ጉልበት ለሕዝቡ ሲሰብኩ ተመልክተናል። መጽሐፍ ቅዱስ ግን እንዲህ ይለናል፣ ከእናንተ ከፍ ለማለት የሚወድ ቢኖር ዝቅ ብሎ ያገልግል በማለት ትህትና የሁሉም ነገር መሰረት እንደሆነች ጌታችን ዝቅ ብሎ የሐዋርያቱን እግር ጭምር በማጠብ በዝቅታ ውስጥ ከፍታ እንዳለ በግልጽ አስተምሮናል። ታዲያ እነዚህ ትህትና የጎደላቸው ትዕቢተኞች ጋዜጠኛ ነጋሽ በቻናሉ ላይ የእነሱን ሴራ በማስረጃ በማስደገፍ በጨዋነት ለሚሸውዱት ህዝብ ስላጋለጠ የገንዘብ power ኣቸውን በመጠቀም ለአንዳንድ ባለስልጣኖችም ጉርሻ በማቃበል ከቤቱ ተወስዶ እንዲታሰር አድርጎታል። ታዲያ ትላንት ማምሻውን ቢለቀቅም መረጃ ያጠፋል በሚል ሰበብ ተናግረው በድጋሚ በከፋው የጨለማ ክፍል እንዲታሰር አድርጎታል። ምክንያቱ ደግሞ የሚከሱበት አንዳች ነገር ስለሌላቸው በማግሏላትና በማሰቃየት ቀጣይ ሲለቀቅ የጀመረውን ስራ እንዲያቆም ለማድረግ ታስቦ ነው። ነጋሽ ብታስቆሙ ዛሬ 80 ሚሊዮን ኦርቶዶክስ የነቃና ያነበበ ወጣት ተነስቶባቸዋል።
Barriin darbaa, barriin darbu seetee barriin darbaa.
Barri hin darbaa ይህም ጊዜ የማያልፍ መስሎ ነው እንዴ ያልፋል አይዞ ሲል በቅኔ መክፈቻውን ያደረገው ተወዳጁና ታዋቂው የኦሮምኛ ሙዚቃ አቀንቃኝ የሆነው ታደለ ገመቹ በስካይላይት ሆቴል በተዘጋጀው ፕሮግራም ላይ እንዲህ ሲል ማንም ያልጠበቀውን ንግግር አድርጓል። ሁላችንም አስመሳዮች ነን፣ ጥቅማችን ስላልተነካ ነው። እዚህ ምድር ላይ እያስመሰሉ መኖር ለእኔ በቅቶኛል፣ አልፈልግም። እውነቱን ተናግሬም ከመሸበት አድራለሁ። የሰው ጀግና የለም የጊዜ እንጂ። ጊዜ ያነሳል፣ ጊዜ ቀን ጠብቆ ይጥላል። የጊዜ ባለቤት እግዚአብሔር ደግሞ በምድር ላይ ስትኖር ቀና ሀሳብ የሆነ እንድትኖር ይሻል። በርካታ ዓለምን ያንቀጠቀጡ ነገስታት ዛሬ የታሉ? መልሱልኝ እንጂ የታሉ? አያችሁ፣ የሉም። ጊዜው ሲደርስ ላይመለሱ ሁሉም አሸልበዋል፣ ሄደዋል። እኛም ቀናችንን ጠባቂዎች ነን። ዘረኝነት ከኢትዮጵያ ምድር ይወገድ። እናም እንዋደድ፣ አንድ እንሁን። ትግሬ፣ አማራ፣ ደቡብ የእኛ ወንድሞች እናቶች ናቸው። ከሌላ ፕላኔት አልመጡም። ሰው እንሁን። በአማራ ክልል ዛሬ ላይ እናቶች ደም እንባን ያለቅሳሉ። በፊት ከራሱ ተርፎ ለሌላው የሚበቃ ምስኪኑ ገበሬ ዛሬ ለራሱ እንኳን መሆን አቅቶት በየጎዳናው ሲለምን መመልከት ያማል፣ ልብም ይሰብራል። ስለሆነም በአማራ ክልል ያለው ግጭት በሰላም ይቋጭ፣ የጥቂት የስልጣን ጥቅመኞች መጠቀሚያ ማንሁን ሲል ተናግሯል። ይህ ንግግሩም በጭብጨባ የታጀበ ሲሆን በርካቶችን ማነጋገሩን ቀጥሏል።
ነገሮች በቃ አበቁልኝ ምን ልሆን ነው ባልንባቸው ሰዓቶች፣ ባለቀላቸው በ11ኛ ሰዓቶች ወደኛ ህይወት መጥቶ እግዚአብሔር በህይወታችን ላይ እስክንገረምና እስክንደነቅ ድረስ፣ እጃችንን ባፋችን እስክንጭን ድረስ በብዙ ነገሮች ያስገርመናል።
ተወዳጁ አርቲስት ሰገን ይፍጠር በሰዎች አማካኝነት ወደ ምንፍቅና አምርታ እንደነበረ ይታወሳል። ታዲያውን በደረሱኝ መረጃዎች ሰገን ይፍጠር 99% ኦርቶዶክስ እምነት ተከታይ ወደሚገኝባት ትግራይ ቤተሰቦቿ ጋር አምርታ የጠየቀቻቸው ሲሆን የሰገን አያትም በአበው አባቶች ያስመክረው ለጥያቄዎቿ መልስ እንድታገኝ በማድረግ የጠፋች ልጃቸውን ከተኩላዎች መንጋጋ ለመንጠቅ ችለዋል። በንግግሯም ጾም፣ ጸሎት እንዲሁም ስግደት የሌለበት የምቾትን መንገድ ማንም ሰው አይጠላም፣ ግን ደግሞ ምንም ስጋ የተመቸው ይመስልም ነፍስ ክፉኛ ትጎሳቆላለች። ለዛም ነው ዛሬ ላይ ሐሰተኛ ነቢያቶች በየአቅጣጫው church መክፈት ምድራዊ የተሳካ ለማድረግ የሚጣጣሩ ስትል ንግግሯን ቆጭታለች። ሰገነቴ እንኳን ከጨለማ ወደ ብርሃን ተመለሽ የኔ መልእክት ነው። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ምናሉ ብዬ ያሰብኳቸውን ቪዲዮች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮች እንገናኛለን። ቻናል አዲስ ከሆናችሁ ምን ይጠብቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።